በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
አሜን።
እንደምን ዋላችሁ?
እግዚአብሔር ይመስገን።
እንደምን ሰነበታችሁ?
እግዚአብሔር ይመስገን።
ምሕረቱ ብዙ የሚሆን በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
በእግዚአብሔር ቸርነት የትምህርታችን ርዕስ ከእኔ ተማሩ የሚል ነው። የማቴዎስ ወንጌል ምዕራፍ 11 ቁጥር 29 ላይ ያለ ኃይለ ቃል ነው። እኔ የዋህ በልቤም ትሁት ነኝ፣ ከእኔ ተማሩ። ሁሉን የምትይዝ ሁሉንም የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን።
አሜን።
እየረዳ እየደገፍክ እየመራ እያጸና ይቅር እያልክ በምህረት እየከለልክ የዛሬ ሰው ስላልከን ክብር ምስጋና ለታላቅነትህ ይሁን።
አሜን።
እኛ ሁላችንን በፊትህ በከበረውም ዙፋንህ ፊት ደግሞ ስለሰበሰብከን እናመሰግንሃለን።
አሜን።
እንደ ቸርነትህ ደገኛውን ምስጢርህን ለባሪያዎችህ ግለጽልን።
አሜን።
ከአንተ ልንማር የሚገባንን እንድንማር ያንተንም መልክ ደግሞ ለዓለም እንድናንጸባርቅ ጸጋ ያግዘን።
አሜን።
አምላክ ሆይ እንደ ቸርነትህ ክርስትናን በመጠኑ በዋጋው እንድንኖረው ጸጋህን አብዛልን።
አሜን።
በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን፣ ማዳን ምሕረትህ በመካከላችን ትሁንልን።
አሜን።
ለእኔ ለባሪያህ የምናገርበትን ጥበብና አቅም ለእነዚህ ለባሪያዎች የሚሰሙበትን ማስተዋልና አቅም ከጸባኦት ላክልን።
አሜን።
በቃልህ በመንፈስህ ሕይወታችንን ለውጥ።
አሜን።
በአንዱ ልጅህ በጌታችን በመድኃኒታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተ ይገባሃል። ከመንፈስ ቅዱስም ጋር ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን። ምስጋና ለእግዚአብሔር ይሁን። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም ለሁለት አበይት ዓላማዎች መጥቷል። የመጀመሪያውና ዋነኛው የዓለም ሁሉ ቤዛ ሆኖ በመስቀል ላይ ሊሞት ነው። ሁለተኛው ደግሞ ልንኖረው የሚገባንን መንፈሳዊ ሕይወት ልንኖረው የሚገባንን እግዚአብሔር የሚሻውን መመላለስ አርአያ ሆኖ ሊያሳየን ነው። ስለዚህ ጌታችን ኢየሱስ ክርስቶስ ከእኔ ተማሩ አለ። ማንም መምህር ዕውቀት ይገልጻል። ማንም መምህር ዕውቀት የሚሰጡ መጻሕፍትን ይጠቁማል። ጌታ ግን ከእኔ ተማሩ አለ። ስለዚህ ጌታችን ኢየሱስ ክርስቶስ በምድር ላይ የኖረው ኑሮ የሚነበብ የሚያስተምር ሕይወት እንደሆነ እንረዳለን። ጌታችን ኢየሱስ ክርስቶስ ከእኔ ተማሩ ያለው በዋናነት ሁለት ነገሮችን ነው። አንደኛው የዋህነት ነው። ሁለተኛው ደግሞ በልብ ትሁት መሆን ነው። የዋህነትና ትሁት መሆንን ጌታችን ኢየሱስ ክርስቶስ ከእኔ ተማሩ አለ። የዋህነትን ትህትናን ከክርስቶስ ይልቅ ምሳሌ ሆኖ ሊያሳየን የሚችል ማንም የለም። እርሱ ዙፋን አለው፣ ግን የዋህ ነው። እርሱ ዓለምን ባመጣበት አቅሙ ዓለምን ማሳለፍ ይችላል፣ ግን ትሁት ነው። ስለዚህ ጌታ ምን አለ? ከእኔ ተማሩ፣ ከእኔ ተማሩ። እግዚአብሔር ጠባዩ ምንድን ነው ስንል የእግዚአብሔር አንዱ ጠባይ የዋህነት ነው። እግዚአብሔር የዋህ ባይሆን ኖሮ እግዚአብሔር ሰው አይሆንም ነበረ። እግዚአብሔር በባሪያ መልክ ዝቅ ያለው በትህትናም በበረት የተወለደው ተዋርዶም በመስቀል ላይ የዋለው የዋህ ስለሆነ ነው። የዋህነት ሁል ጊዜ ምሕረትን ታዛለች። የዋህነት ሁል ጊዜም ቸርነትን ታዛለች። የቸርነት የቸርነት የምህረት መሰረቱ ምንድነው? የዋህነት ነው። እግዚአብሔር የዋህ ስለሆነ ሰው ሆነ። እግዚአብሔር የዋህ ስለሆነ መስቀል ላይ ስለ ሁላችን ኃጢአት ሞተልን። እግዚአብሔር አምላክ በመልኩና በምሳሌው ፈጥሮናል ሲባል በየዋህነት ፈጥሮናል ማለትም ነው። ስለዚህ እግዚአብሔር ከእያንዳንዳችን ውስጥ መልኩን ይፈልጋል ማለት ነው። ይሄ መልክ በተፈጥሮ ተሰጥቶን ነበረ፣ በኃጢአት ደግሞ ተዳፈነ፣ በክርስቶስ ተገለጠ። ስለዚህ ከእኔ ምን በሉ አለ? ተማሩ አለ። ከእኔ ተማሩ አለ። የዋህነት ውስጣዊ ቅድስና ነው። ትህትና ውስጣዊ ቅድስና ነው። ከእኔ ተማሩ ሲል ውስጣችን መለወጥ ይችላል ማለት ነው። አንዳንድ ጠባዮቻችን የማይለወጡ ይመስለናል። ነገር ግን ከእኔ ተማሩ ሲል የሚለወጥ ውስጣዊ ማንነት አለን ማለት ነው። አለን ማለት ነው። የዋህነት ደካማነት አይደለም። የዋህነት አለመቻልም አይደለም። የዋህነት የጀግንነትና የመንፈሳዊ ጥንካሬ መገለጫ ነው። የዋህነት የጀግንነትና የመንፈሳዊ ጥንካሬ ምንድነው? መገለጫ ነው። የዋህነት ደካማ ከመሰላችሁ እኔ የዋህ ነኝ ያለው እሱ ደካማ ነው ማለት ነው። ትህትና ደካማነት ከመሰላችሁ እኔ ትሁት ነኝ ያለው እርሱ ደካማ ነው ማለት ነው። ነገር ግን አይደለም። የዋህነት እያወቁ መማር፣ የዋህነት እየቻሉ ዝቅ ማለት፣ የዋህነት መብትን ማስከበር ሲቻል ለፍቅር ማድላት፣ የዋህነት ያዩትን መልካም ማጉላት፣ ያዩትን ክፉ መሰወር። የዋህነት ከተሰጡን የተስፋ ቃሎች አንዱ የዋህነት ነው። በነብዩ በሕዝቅኤል ምን አለ እግዚአብሔር? ጥሩ ውሃ ረጭባችኋለሁ አለ። የድንጋዩን ልብ አወጣና የስጋ ልብ እሰጣችኋለሁ። ጠንካራውን ልብ አውጥቼ የስጋ ልብ ምንድነው? በቀላሉ የሚነካ፣ የሚሰማው፣ የሚያዝን፣ የሚራራ የዋህ የሆነ ልብ እሰጣችኋለሁ። ወገኖቼ ይሄ ውስጣዊ ጠባይን ውስጣዊ ማንነትን የሚመለከት ነው። በስጋ አንጻር እንኳ ብታዩ ልብን ማከም ከባድ ነው። በስጋ አንጻር እንኳ ስናየው ልብን ማከም፣ ይሄ ግዙፍ የሆነውን ደም የሚያመላልሰውን እርሱን ማከም ከባድ ነው። በመንፈሳዊ ቋንቋ ደግሞ ውስጣዊ ማንነትን መለወጥ በጣም ከባድ ነው። ይሄንን ግን እግዚአብሔር ይችላል። እግዚአብሔር ምን አለ? ድንጋዩን ልብ አወጣና የስጋ ልብ እጨምርባችኋለሁ። ጨከን የሚለውን የማያዝነውን ራስ ወዳድ የሆነውን ልብ አወጣና የስጋ ልብ እጨምርባችኋለሁ። ስለዚህም የዋህነት እግዚአብሔር ለኛ ከገባቸው ተስፋዎች አንዱ ነው። የዋህነት ተቃራኒው ምንድን ነው? ብልጣብልጥነት ነው አይደለም? ሰዎች ብልጥ የሚሆኑት ለምንድን ነው? ሰዎች ብልጥ የሚሆኑት በጣም ያወቁ ስለሚመስላቸው ነው። እኔ ነኝ የማውቀው ሌሎች ግን አያውቁም ብለው ስለደመደሙ ነው። ነገር ግን ሰው ብልጠትን ሲያበዛ ትንሹም ትልቁም እሷ እኮ እሱ እኮ አጉል ብልጥ ልሁን ይላሉ። ብልጠት ሲበዛ ሞኝነት ይሆናል። ለምን? ሁሉ ያውቀዋል፣ ሁሉ ያውቀዋል። የዋህነት ግን የታላቅ ዕውቀት፣ የታላቅ መንፈሳዊነት፣ የታላቅ ጥንካሬ፣ የታላቅ ጀግንነት መገለጫ ነው። ልብ አድርጉ። ጀግኖች የተባሉ ሁሉ የዋህ ነበሩ። ፈሪዎች ናቸው ጨካኞች። ጀግና ማለት ምን ማለት መሰላችሁ? በልኩ የሚጣላ ነው። ጀግና በቀብድ አይጣላም።
ጀግና ሲነኩት ራሱን የማያስነካ ነው። በልኩ የሚጣላ ነው። ጨካኝ ግን እግር ይሰብርና ምናልባት ተመልሶ መጥቶ ቢይዘኝስ ብሎ እጅ ይደግማል። እንደገና ደግሞ ስሮጥ ቢያየኝ ሲል ዓይን ያጠፋል። እንደገና ድምፄን ቢሰማ ሲል ጆሮ ይሸልታል። የጨካኝ ዱላ አያባራም፣ አያባራም ወገኖቼ። ብዙ ጀግኖች ስናያቸው የዋሆች ናቸው። ስለዚህ የዋህነት የጀግንነትም መገለጫ ነው። የዋህነት የጀግንነትም ማሳያ ነው። አዎ የስጋ ልብ እሰጣችኋለሁ፣ በቀላሉ የሚነካ የሚያዝን የሚራራ ጥሩ ውሃ ረጭባችኋለሁ። ይህንን የጥምቀት የተቀደሰ ውሃ የተረጨን ከእግዚአብሔር ዳግም የተወለድን ሰዎች በእውነት የስጋ ልብ ያስፈልገናል። ሩሩህ ልብ፣ አዛኝ ልብ፣ የዋህ ልብ ያስፈልገናል። ከእኔ ተማሩ። እኔ ምንድን ነኝ? የዋህ ነኝ። የዋህ ነኝ። ልብ አድርጉ። የዋሆች ኃጢአትንና ኃጢአተኛን ለይተው ያያሉ። የዋሆች ኃጢአተኛን አያወግዙም። የዋሆች ኃጢአትን ያወግዛሉ። ሰውየውን ከክፋቱ ለይተው ስለሚያዩት ለመውደድ አይቸገሩም። እኛ ደግሞ በተቃራኒ ይመስላል። ኃጢአቱን አንጠላውም፣ ኃጢአተኛውን ግን እንጠላዋለን። ኃጢአትን እንወዳለን፣ ኃጢአተኛን ደግሞ እንጠላለን። ነገር ግን የዋሆች ሰውየውን ከኃጢአቱ ለይተው ያያሉ። ሰውየውን ከኃጢአቱ ለይተን ማየት ካልቻልን መርዳት አንችልም፣ አንችልም ወገኖቼ። የጌታችን የኢየሱስ ክርስቶስን የበረት ልደቱን የመስቀል ሞቱን ስናይ ውስጡ የምናገኘው የዋህነት ብቻ ነው። የዋህ ስለሆነ ነው ራሱን ስለ ሁላችን አሳልፎ የሰጠው። የዋህ ስለሆነ ነው አንድ ነፍሱን ለዓለም ቤዛ አድርጎ የሰጠው። አዎ የዋህነት ለዛሬ ዘመን ትልቅ ጥያቄ ነው። በዛሬ ዘመን ብዙ ሰዎች ከከሰሩት ነገር አንዱ፣ በፈቃድ ከሸኙት ነገር አንዱ የዋህነት ነው። ዘመኑን ስናየው የብልጠት ነው። ሃይማኖትን እንኳ ስናየው ሰዎች በብልጠት የሚሄዱበት መንገድ እስኪመስል ድረስ የዋህነትን ከስሯል ከስሯል። በዛሬው ዘመን ላይ ክርስትናው ከየዋህነት ይልቅ በብልጠት የተቃኘ ይመስላል። ወገኖቼ ክርስቲያን የሆነው በሱስ እድሜያችን እንዳያጥር እድሜያችን እንዲረዝም ከሆነ በጣም ገና ሞኞች ነን። ለዚህ ዓለም ዘመን ከሆነ ክርስትናን የመረጥነው ገና ሞኞች ነን። ክርስትናን ለዘላለማዊ ሕይወት ልንይዘው ይገባናል። ክርስትና ዓላማው ዘላለማዊ ስለሆነ አሳንሰን ልንኖረው አይገባም። አዎ ዛሬ ያለን ክርስቲያኖች የዋህነት ያስፈልገናል። የዋህነት ከሌለን መርዳት አንችልም። ያዘኑትን፣ የተጎዱትን፣ የወደቁትን፣ የሳቱትን፣ የጠፉትን ለመርዳት የዋህነት ያስፈልጋል። የዋህነት ያስፈልጋል። ምክንያቱም የዋህነት እንዴት ልርዳ ነው የሚለው። የዋህነት የሰውየውን ውድቀት ሳይሆን ትንሣኤውን ነው የሚያየው። የዋህ ስንሆን በምድር ላይ የእግዚአብሔር ዓይኖች እንሆናለን። የእግዚአብሔር ዓይኖች እንሆናለን። ወገኖቼ የዋህነት የሌለበት ማንኛውም እርዳታ፣ የዋህነት የሌለበት ማንኛውም ማጽናናት ማቁሰል ነው፣ ማቁሰል ነው። አዎ በጣም ከሚያስፈልጉን ነገሮች አንዱ የዋህነት ነው። የዋህነት ደግሞ የማይቻል አይደለም፣ ከኔ ተማሩ ስላለ የሚቻል ነገር ነው ጌታ ያዘዘን። ይህ ብቻ አይደለም፣ በነቢይ አስቀድሞ ከ600 ዓመት በፊት ተስፋ ሰጥቷል። ድንጋዩን ልብ አወጣና የስጋ ልብ ጨምርባችኋለሁ። እግዚአብሔር ይመስገን። ለምንድን ነው የዋህነትን የሸሸነው? የዋህነት ማለትስ ምን ማለት ነው? እነኚህን ነገሮች ለማየት እንሞክራለን።
ይሄ ትምህርት እስኪገባን ድረስ ደጋግመን እንማረዋለን። የዋህነት ምንድን ነው? ምንድን ነው? የዋህነት የመጀመሪያው ትርጉሙ ገንዘብን አለመውደድ ነው። በአንደኛ ጢሞቴዎስ በምዕራፍ 6 ቁጥር 11 ላይ አንተ ግን የእግዚአብሔር ሰው ሆይ ከዚህ ሽሽ፣ ጽድቅንና እግዚአብሔርን መምሰል እምነትንም ፍቅርንም መጽናትንም የዋህነትንም ተከታተል። አንተ ግን የእግዚአብሔር ሰው ሆይ ከዚህ ሽሽ። ከምን? ገንዘብን ከመውደድ ሽሽ። ገንዘብን ከመውደድ ሽሽ። በመጽሐፍ ቅዱስ ላይ እማንደራደራቸው ነገር ግን የምንሸሻቸው ነገሮች አሉ። አንደኛ ከዝሙት ሽሹ፣ ሁለተኛ ከፍቅረ ነዋይ ሽሹ ነው። ለምንድን ነው ስንል ቆመን ከተደራደርን የሚይዙን ነገሮች ናቸው፣ የሚይዙን ነገሮች ናቸው። ስለዚህ ሽሽ። መሸሽ ማለት ምን ማለት ነው? ዮሴፍ ለዝሙት በተጋበዘ ጊዜ መጎናጸፊያው ሲያዝ እንዴት ልብሴን ሳላስለቅቅ አላለም፣ ልብሱን ጥሎ ሸሸ። መሸሽ ማለት የሚበልጠውን ነፍስ ለማትረፍ በጥቂት መክሰር ነው። በጥቂት መክሰር ነው። መሸሽ የሚበልጠውን ትርፍ በማሰብ ጥቃቅን ኪሳራዎችን ለመቀበል ዝግጁ መሆን ነው። ፍቅረ ነዋይን መሸሽ ያስፈልጋል። መሸሽ ያስፈልጋል። ስለ ፍቅረ ነዋይ ብዙ መናገር አንችልም። አዳም በገነት ተፈትኖ የወደቀው በፍቅረ ነዋይ ነው። ጌታችን በገዳመ ቆሮንቶስ ተፈትኖ ድል የነሳው ምንድነው? ፍቅረ ነዋይን ነው። ፍቅረ ነዋይን ነው። ፍቅረ ነዋይ መደምደሚያው ጌታን መሸጥ ነው። ለዚህ ደግሞ ይሁዳን ማስታወስ በቂ ነው። የዋህነት ገንዘብን አለመውደድ ነው። ገንዘብን አለመውደድ ነው። ገንዘብ መጠቀሚያ ነው። ገንዘብ አስፈላጊ ነው። የምንሰራው ገንዘብ ለማግኘት ነው። ነገር ግን ገንዘብን እንዘዘው እንጂ አይዘዝብን። ገንዘብን ስናዘው ቤተክርስቲያን እናንጻለን። ገንዘብን ስናዘው ህንጻ ስላሴ ሰውን ከወደቀበት እናነሳለን። ገንዘብ ሲያዘን ነፍሰ ገዳይ እንሆናለን። ገንዘብ ሲያዘን የእግዚአብሔርን ቤት እንዘርፋለን። አዎ የዋህነት ገንዘብን አለመውደድ ነው። አለመውደድ ነው። ተከታተል ነው የሚለው። የዋህነትን ምን በል ተከታተል። ከፍቅረ ነዋይ በብዙ መድኃኒት ነው ምንድነው? አንዱ መዳኛ ምንድነው? የዋህነት ነው። የዋህነት ነው። አዎ ዓለምን የሚንቁ ሰዎች ብዙ ጊዜ የዋሆች ናቸው። የዋህ ካልሆንን ዓለምን መናቅ አንችልም። ልብ አድርጉ ወገኖቼ፣ የሚታየውን ዓለም ለመናቅ የማይታየውን እግዚአብሔር በእምነት ማየት ያስፈልጋል። ሰው በዓይኑ የሚያየውን ትቶ በዓይኑ የማያየውን ነገር የሚመርጠው እምነት ሲያገኝ ብቻ ነው። እምነት ሲያገኝ ብቻ ነው። የዋህነት የማይታየውን እግዚአብሔርንና መንግስቱን ማየት ነው። መንግስቱን ማየት ነው። ስለዚህ የዋህነት ገንዘብን አለመውደድ ነው። ገንዘብን አለመውደድ ነው። ልብ አድርጉ ወገኖቼ፣ ከደቀ መዝሙርነት ጥሪ ከሚያስቀሩ ነገሮች አንዱ ገንዘብን መውደድ ነው። ግያዝን ታስታውሳላችሁ። ከኤልሳ ከመምህሩ የለየው ፍቅረ ነዋይ ነው። ፍቅረ ነዋይ ነው። ሐናንያና ሰጲራ መንፈስ ቅዱስን እንዲያታልሉ ያደረጋቸው ምንድን ነው? ገንዘብን መውደድ ነው። ገንዘብን መውደድ ነው። አዎ የሚባል ነገር አለ። ገንዘብ ለሚያዘው ታማኝ ሎሌ ለሚገዛለት ክፉ አሳዳሪ ነው ይባላል። ገንዘብ ለሚያዘው ታማኝ ሎሌ ለሚገዛለት ክፉ ጌታ ነው፣ ክፉ አሳዳሪ ነው። ገንዘብን አለመውደድ እርሱ የዋህነት ነው። የዋህነት ምንድን ነው? ለሌሎች ማወቅ መጣር ነው። ለሌሎች ማወቅ ምንድን ነው? መጣር ነው። ከላይ አንድ ቃል ላስታውሳችሁ። አንተ የእግዚአብሔር ሰው ከዚህ ሽሽ ካለ በኋላ እግዚአብሔርን መምሰል ተከታተል ይላል። ዛሬ ሰዎች እግዚአብሔርን መምሰል ለምንድን ነው የማይከታተሉት? እግዚአብሔርን መሆን ስለሚፈልጉ ነው። አሁን ያለው እግዚአብሔርን የመምሰል ትምህርት አይደለም። አሁን ያለው እግዚአብሔርን የመሆን ትምህርት ነው። እግዚአብሔርን እንመስላለን እንጂ እግዚአብሔርን አንሆንም። እግዚአብሔር እግዚአብሔር ነው።
እኛ እኛ ነን። አዎ የዋህነት ቦታን ማወቅ ነው። የዋህነት ስፍራን ማወቅ ነው። ስፍራችሁን ስታውቁ የሌሎችን ስፍራ ታከብራላችሁ። ሁለተኛው የዋህነት ምንድን ነው ያልነው? ለሌሎች ማወቅ መጣር ነው። በአንደኛ ጴጥሮስ በምዕራፍ 3 ቁጥር 15 ላይ በእናንተ ስላለ ተስፋ ምክንያትን ለሚጠይቋችሁ ሁሉ መልስ ለመስጠት ዘወትር የተዘጋጃችሁ ሁኑ፣ ነገር ግን በየዋህነትና በፍርሃት ይሁን። በእናንተ ስላለ ተስፋ ምክንያትን ሰዎች እናንተን ይጠይቋችኋል። የሚጠይቋችሁ ግን በእናንተ ስላለ ተስፋ ምክንያትን። ምንም የሚታይ ነገር የለም፣ ግን ደስተኛ ነሽ። ሁሉ ነገር አስፈሪ ነው፣ ነገር ግን አንተ የተረጋጋ ሰው ነህ። ምክንያቱ ምንድነው ለሚሏችሁ እንደዚህ ብሎ የሚጠይቀን ሰው ከሌለ ይሄ ተስፋ በውስጣችን ደብዝዟል ማለት ነው። እንደዚህ ተብለን የማንጠየቅ ከሆነ በምናየው ነገር ፈርሰናል ማለት ነው። የምናየው ነገር አሸብሮናል ማለት ነው። በእኛና በዓለም መካከል ድንበር ጠፍቷል ማለት ነው። ያመንም ያላመንም እኩል እየተጨነቀ ነው ማለት ነው። በእናንተ ስላለ ተስፋ ምክንያትን ለሚጠይቋችሁ፣ ኧረ ለመሆኑ እንዴት ተረጋጋሹ? በምን ምክንያት ነው? እንደዚህ ደስተኛ የሆንከው በምን ምክንያት ነው? በኑሮ እኔ ይሻላለሁ፣ ነገር ግን እናንተ እንዴት ደስተኛ ሆናችሁ ለሚሏችሁ እንደዚህ ብለው እስኪጠይቁን ድረስ ተስፋ ልንለብስ ይገባናል። እንደዚህ ተብለን እስክንጠየቅ ድረስ፣ ጥያቄ እስክንሆን ድረስ ደስተኞች መሆን ይገባናል። በእናንተ ስላለ ተስፋ ምክንያትን ለሚጠይቋችሁ ሁሉ መልስ ለመስጠት ዘወትር የተዘጋጃችሁ ሁኑ። ምን ማለት ነው? በየቀኑ ይህ ጥያቄ ይመጣላችኋል ወገኖቼ። በሽብር ዓለም ላይ ስንረጋጋ፣ በቀቢጸ ተስፋ ዓለም ላይ ተስፋ ስናደርግ ጥያቄ ነን። ምንድነው ምክንያቱ? እንዲህ የሚያረጋጋ እንዲህ የሚያስደስት ምንድነው ምክንያቱ? ይህንን ጥያቄ ሲጠይቋችሁ ግን በየዋህነትና በፍርሃት መልሱ። ምን የንጉስ ልጅ ምን ይሆናል ብለህ ነው ሳይሆን በየዋህነት እግዚአብሔር ረድቶኝ ቸርነቱን አብዝቶልኝ ሕይወቴን ታውቀው አልነበረም ወይ? ከጭቃ ሕይወት አውጥቶ ትቢያ አራግፎልኝ የልጅነት ጌጥ መጎናጸፊያ ደርቦልኝ እኮ ነው። ምሕረቱ በዝቶልኝ ነው። እኔን ያዳነ አንተንም ያድንሃል። እኔን የረዳ አንተንም ይረዳሃል። የኃጢአተኞች ዋናውን እኔን የፈወሰ አንተን ጭፍራውንማ በእርግጥ ይፈውስሃል። በየዋህነትና በፍርሃት። ዛሬ እምነት ሳይሆን ወንድነት ነው የሚታየው ወገኖቼ። ሰው በራሱ ችሎታ ያገኘው እስኪመስል በጸጋ ይመካል። ሰው በራሱ ችሎታ የተለወጠ እስኪመስል ድረስ በመንፈሳዊ ሕይወቱ ብቃት ብቃት ይሰማዋል። በጣም መጠንቀቅ አለብን ወገኖች፣ በጣም መጠንቀቅ አለብን። ጸጋን እኛ ጋር ጸጋ በጸጋ ነው የሚሰጠው፣ የሚቆየው ግን በትህትና ነው። ጸጋ በጸጋ ነው የሚሰጠው፣ የሚቆየው ግን በትህትና ነው። ትሑታን ስንሆን ጸጋ ይጨመርልናል። በየዋህነትና በምን ይሁን? በፍርሃት ይሁን። አዎ የዋህነት ለሌሎች ማወቅ መጣር ነው። ሌሎች እንዲያርፉ መርዳት ነው። በሌላ ቋንቋ የዋህነት የህይወት ምስክርነት ነው። የህይወት ምስክርነት ነው። አሁንም የዋህነት ምንድነው ስንል ጥበበኛና አስተዋይነት ነው። ያዕቆብ 3:13 ከእናንተ ጥበበኛና አስተዋይ ማን ነው? በመልካም አኗኗሩ ስራውን በጥበብ የዋህነት ያሳይ። ሐዋርያው ያዕቆብ ምን እየተናገረ ነው ያለው? ስለ አንደበት እየተናገረ ነው ያለው። እቺ አንደበት፣ ትንሿ አንደበት ትልቅ ጦርነት የምታመጣ፣ ትንሿ አንደበት ህይወትን በሙሉ የምትዘውር፣ በዚህ ክፍል ላይ የትልቁ መርከብ መሪ ተደርጋ ነው የተያዘችው። ምን ማለት ነው? ኃይላችን በሙሉ የሚጓዘው አፋችን ወደሚያወራው ነው። አንደበት መሪ ነው ወገኖቼ፣ መሪ ነው። አንደበት መሪ ነው። ትልልቅ ኃይሎች ሁሉ የሚጓዙት ወደምንናገረው ነው። ስለ አንደበት ነው የሚናገረው። አንደበት እሳት ነው። አንድ ክርቢት ተጭራ ስንት ደን ስንት ሄክታር ይቃጠላል። አዎ አንደበት ትንሽ ነች፣ ውጤቷ ግን ትልቅ ነው። ስለዚህ ስለ አንደበት ተናገረና ከእናንተ ጥበበኛና አስተዋይ ማን ነው? ጥበበኛ ማለት ምን ማለት ነው? በዚህ ክፍል መሰረት ስንተረጉመው ጥበበኛ ማለት የሚናገርበትንና ዝም የሚልበትን ቦታ የሚያውቅ ነው። ሁሉ ቦታ አንናገርም፣ ሁሉ ቦታም ዝም አንልም። ሁሉ ቦታ መናገር እብደት ነው ወገኖቼ። ሁሉ ቦታም ዝም አንልም። አባ አጋቶን የተባለ አንድ አባት በአርምሞ ይኖር ነበረ። ምንም ቢለው ሰይጣን ሊያናግረው አልቻለም። በመጨረሻ ግን አንተ ከሃዲ ሲለው እኔማ በስላሴ አምናለሁ አለ። ሃይማኖትን በሚመለከት ዝም ማለት አይገባም ማለት ነው። ስለዚህ ጥበብ ማለት ምን ማለት ነው? አንደበትን በሚመለከት የምንናገርበትን ዝም የምንልበትን ቦታ ማወቅ ነው፣ ማወቅ ነው። ወገኖቼ ሰዎች ያለንበትን ቦታ የሚያውቁበት አንድ መሳሪያ ቢኖር ይህ አንደበታችን ነው። ስንናገር ያለንበት ስሜት ይታወቃል፣ ይታወቃል። አስተዋይ የሆነ ሰው ማን ነው? ማን ነው? አስተዋይነት ምንድነው? አንደበትን በሚመለከት አንዴ ለመናገር ሁለት ጊዜ ማሰብ፣ አንዴ ለመናገር ሁለት ጊዜ ማድመጥ። ማን ነው? በመልካም አኗኗሩ ስራውን በጥበብ የዋህነት ያሳይ። በጥበብ ምን የዋህነት፣ ብልጠት ባለው ጥበብ አይደለም፣ የዋህነት ባለው ጥበብ በመናገር ሳይሆን በተግባር ያሳይ፣ በተግባር ያሳይ። ምን ማለት ይመስላችኋል ወገኖቼ? ህይወት ሲናገር አንደበት ዝም ይላል ማለት ነው። ህይወት ሲናገር አንደበት ዝም ይላል። ህይወት ተናጋሪ ነው። የአንደበት ምስክርነት በተቃውሞ ይቆማል። የህይወት ምስክርነትን ተቃውሞ ያጠፋው። ሰዎች በግድ የሚሰሙት ስብከት ህይወታችን ነው ወገኖቼ። በግድ የሚሰሙት ስብከት ህይወታችን ነው። እገሌ ጥሩ ነበረ ግን ይላሉ። አያችሁ፣ የህይወት ምስክርነትን ማንም ሰው ማስተባበል አይችልም፣ አይችልም። የዋህነት ምንድን ነው? እግዚአብሔርን ተስፋ ማድረግ ነው። መዝሙር 24 ቁጥር 21 ላይ አንተን ተስፋ አድርጌያለሁና የዋሃትና ቅንነት ይጠብቁኝ። ብዙዎቻችን በብዙ ነገር ስለተጎዳን ራሳችንን ለመጠበቅ የምንወስዳቸው እርምጃዎች አሉ። አንደኛ ብልጣብልጥነት። ልብ አድርጉ፣ ጌታ ብልህ ሁኑ እንጂ ብልጥ ሁኑ አላለም። የምናገረው ግልጽ ነው። ብልጠት የስጋ መንገድ ነው። ብልህነት ግን ማስተዋል ነው። ይሄ ብቻ አይደለም። ቅንነት ሲጎዳን አሁንም ነገሮችን ሁሉ ጸጉር እየሰነጠቅን መስማት፣ ነገሮችን ሁሉ አንድምታ የሌላቸውን ነገሮች ሳይቀር አንድም እያል መቆፈር፣ መፈለግ፣ ማስተንተን፣ የሰውን ጠባይ መቆፈር እንፈልጋለን። ለምን? ብልጠት፣ ጠማምነት ጠባቂ መስሎ ስለሚታየን ነው። ነገር ግን የሚጠብቀኝ ምንድን ነው አለ? የዋህነትና ቅንነት ነው። ወገኖቼ ብልጥና ነገር ሰንጣቂ ስትሆኑ ራሳችሁን ትጠብቃላችሁ፣ አታድኑትም። የዋህና ቅን ስትሆኑ እግዚአብሔር ይጠብቃችኋል። እግዚአብሔር ይጠብቃችኋል። ከሚታይ ከማይታይ ጠላት ይሰውራችኋል። አንተን ተስፋ አድርጌያለሁና። ስለዚህ የዋህነት እግዚአብሔርን ተስፋ የማድረግ ውጤት ነው። እግዚአብሔርን ተስፋ የማድረግ ውጤት ነው። እግዚአብሔርን በጣም ተስፋ የሚያደርጉ ሰዎች የዋህ ናቸው።
ብዙ ነገሮች ተስፋ ይሰጧችሁ ይሆናል። እግዚአብሔርን ግን ተስፋ አድርጉ ወገኖቼ። በየትኛውም ክፉ ዘመን ላይ እግዚአብሔርን ተስፋ ማድረግ እንችላለን። እግዚአብሔር አምላክ የጸለይነውን ብቻ አይደለም ተስፋ ያደረግነውን ያወርሳል። ተስፋ አድርጉ በሀገራችሁ፣ ተስፋ አድርጉ በቤተሰቦቻችሁ፣ ተስፋ አድርጉ በጠፉ ሰዎች። እግዚአብሔር ተስፋን ሳይፈጽም የእድሜን መብራት አያጠፋም፣ ይፈጽማል። ወገኖቼ እግዚአብሔር ተስፋን በመፈጸም የታወቀ አምላክ ነው። አንተን ተስፋ አድርጌያለሁና የዋህትና ቅንነት ይጠብቁኝ። አዎ ወገኖቼ፣ ከአጥር ይልቅ የሚጠብቅ የዋህነት ነው፣ ቅንነት ነው፣ ቅንነት ነው። ይሄ ብቻ አይደለም። የዋህነት ምንድነው ስንል ክፉን አለማወቅ ነው። ሮሜ 16:19 ነገር ግን ለበጎ ነገር ጥበበኞች ለክፉም የዋሆች እንድትሆኑ እወዳለሁ። ሐዋርያው ከዚህ በፊት የሚናገረው ምንድን ነው? ስለ ስህተት አስተማሪዎች አንደበታቸውን እያጣፈጡ እኛን ከእምነት ስለሚያወጡን ሰዎች ይናገራል። ሲደመድም ምን አለ? ነገር ግን ለበጎ ነገር ጥበበኞች ለክፉም የዋሆች እንድትሆኑ እወዳለሁ። የእነኚህ ሰዎች እንደው ትምህርታቸውን እንደው ነገራቸውን ልምምዳቸውን ማወቅ እፈልጋለሁ አትበሉ። ክፉን አለማወቅ መልካም ነው። ደጉን ማወቅ ደግሞ መልካም ነው። አንዳንድ ነገሮች ምናልባት መረጃ የለን ይሆናል። ስለ ክርስቶስ ካወቅን ግን የዘላለም ሕይወት አለ። የዘላለም ሕይወት የሚሰጥ እውቀት ክርስቶስ ነው ወገኖቼ፣ ክርስቶስ ነው። ስለዚህም የዋሆች ለክፉ ነገር የዋሆች ሁኑ። ሁሉን ነገር የማወቅ ግዴታ የለባችሁም። እንደውም ክፉ ክፉ ነገር ባይገባችሁ ይሻላል፣ ባይገባችሁ ይሻላል። ክፉ ክፉ ነገር እንደው ባይረዳችሁ ይሻላል። መልካሙ አያምልጣችሁ፣ ለክፉ ግን ሞኞች ሁኑ። አዎ ለክፉ ሞኝ መሆን፣ ለክፉ አላዋቂ መሆን እርሱ የዋህነት ነው። ስድስተኛ የዋህነት ምንድን ነው? ምዕመናንን መንከባከብ ነው። አንደኛ ተሰሎንቄ ምዕራፍ 2 ቁጥር 7 ሐዋርያው እንዲህ ይላል፣ የክርስቶስም ሐዋርያት እንደመሆናችን ልንከብድባችሁ ስንችል ከእናንተ ቢሆን ወይም ከሌሎች ክብርን ከሰው አልፈለግንም። ነገር ግን ሞግዚት የራሷን ልጆች እንደምትንከባከብ በመካከላችሁ የዋህ ሆንን። ሐዋርያው መብት አለኝ ከእናንተ የመረዳት መብት አለኝ፣ ከእናንተ ስጋዊ ቀለብ የመስፈር መብት አለኝ። ነገር ግን በመብት አልተጠቀምኩም። እንደ ትጉ ሞግዚት ልጆቿን ተንከባክባ እንደምታሳድግ የዋህ ሆኜ በመካከላችሁ ተመላለስኩ ነው የሚለው። አዎ ለአገልግሎት ምን ያስፈልጋል? የዋህነት ያስፈልጋል። ለአገልግሎት የዋህነት ያስፈልጋል። ብዙ ጊዜ እረኛ ጠፋ፣ እንደው እረኛ የለም አባትም የለም እንላለን አይደለ? ግድ እኛ በትክክል ልጆች ከሆንን እግዚአብሔር አባት ያዘጋጃል። ወገኖቼ እኛ በትክክል በጎች ከሆንን እግዚአብሔር እረኛ ያዘጋጃል። ምናልባት ወገኖቼ በጎች ኖረው ምን ላይኖር ይችላል? እረኛ ላይኖር ይችላል። በጎች በሌሉበት ግን ምን አይኖርም? እረኛ አይኖርም። ስለዚህ ምናልባት በጎች አልሆንን ይሆናል። በትክክል በግ ስንሆን እግዚአብሔር እረኛ ያዘጋጃል። አገልጋዮች የዋህ መሆን ይገባቸዋል። ዛሬ ብዙ አገልግሎት የብልጠት ነው ወገኖቼ፣ የብልጠት ነው። ሰው ተኮር ነው። የሰውን የስሜት ጣቢያ እየፈለጉ ማስጮህ ነው። የሰውን የስሜት ጣቢያ እየፈለጉ ሰውን ማገልገል ነው። በጣም ከባድ ነገር ነው ወገኖች፣ በጣም ከባድ ነገር ነው። ሰማይ ሰማይ እያዩ ምድር መቅረት አያሳዝንም ወገኖቼ? በዘላለም አምላክ ስም ምድራዊ ነገርን ማገልገል ያሳዝናል። አዎ አገልጋዮች የዋህ ሊሆኑ ይገባቸዋል። በየዋህነት ምዕመናንን መንከባከብ ይገባል። ምላሹ ምንም ሊሆን ይችላል፣ ምንም ሊሆን ይችላል። ግን በየዋህነት ማገልገል ይገባል። የእግዚአብሔር ሰው ማለት ውጤቱን ሳያስብ የሚታዘዝ ነው። ውጤቱን እያሰበ የሚታዘዝ የእግዚአብሔር ሰው አይደለም፣ አማኝ አይደለም ወገኖች፣ አማኝ አይደለም። ስለዚህ የዋህ ሆነን ልናገለግል ይገባናል። የዋህነት ምንድን ነው?
ሌሎችን ከጥፋት መመለስ ነው። ገላትያ 6 ቁጥር 1 ወንድሞች ሆይ ይላል ሐዋርያው ጳውሎስ፣ ሰው በማናቸውም በደል ስንኳ ቢገኝ መንፈሳውያን የሆናችሁ እናንተ እንደዚህ ያለውን ሰው በየዋሃት መንፈስ ምን በሉት? አቅኑት። አንተ ደግሞ እንዳትፈተን ራስህን ጠብቅ። አይገርምም ወገኖች? በማንኛውም በደል ውስጥ ቢገኝ ከእግዚአብሔር ምሕረት በላይ የሆነ በደል የለም። ከእግዚአብሔር ይቅርታ በላይ የሆነ በደል የለም። ከክርስቶስ የቤዛነት ደም በላይ የሆነ በደል የለም። በማናቸውም በደል ቢገኝ መንፈሳውያን የሆናችሁ እናንተ እንደዚህ ያለውን ሰው በየዋሃት መንፈስ አቅኑት፣ አቅኑት። ብዙ መንፈሳውያን ሰዎች ሲናገሩ እንሰማለን። ስለ ገሌ አገልጋይ፣ ስለ ገሌ አባት መረጃ አለኝ ነው የሚሉት። መረጃ አለኝ፣ መረጃ አለኝ፣ መረጃ አለኝ። መረጃ ያለምን ምሬት አላጣፈጠም ወገኖቼ፣ አላጣፈጠም። ጨለማውን አደመቀው እንጂ አላበራውም። የእግዚአብሔር ሰው መረጃ አይደለም ያለው፣ መርጃ ነው ያለው። መረጃ አይደለም ያለው የእግዚአብሔር ሰው መርጃ ነው ያለው። በየዋሃት መንፈስ ምን በሉት? አቅኑት። ማቅናት ማለት ምን ማለት ነው? የተሰበረ አጥንትን ለመጠገን የሚደረግ ሕክምና ነው። በጣም በታላቅ ጥንቃቄ፣ በታላቅ ርኅራኄ እንዳይዛነፍ እቦታው መልሱት። አዎ አንተ ደግሞ እንዳትፈተን ራስህን ምን በል? ጠብቅ፣ ጠብቅ። በወደቁ ሰዎች ስንፈርድ እንፈተናለን፣ እኛም እንፈተናለን። እግዚአብሔር እነሱን ነፃ ያወጣና የእነሱን ፈተና ወደኛ ያመጣዋል፣ ያመጣዋል። ወገኖቼ አንተ ደግሞ እንዳትፈተን ራስህን ጠብቅ። ይሄ ራሳችን በጣም የምንተማመንበት አይደለም ወገኖቼ። ይሄንን አያደርግም ብለንም የምንምልበት አይደለም፣ አይደለም። እንዴ ጴጥሮስ እኮ በቆረበ ማታ ነው የካደው ወገኖቼ። ጴጥሮስ በፎከረ ማታ ነው የካደው። አዎ ኋላችንን እግዚአብሔር ይቆጣጠር። እኛ ያሁን እንጂ የኋላ ሰው አይደለንም፣ አይደለንም ወገኖቼ። ምን እንደምንሆን አናውቀው፣ ምን እንደምንሆን በየዋሃት መንፈስ አቅኑት። አንተም ደግሞ እንዳትፈተን ራስህን ጠብቅ፣ ጠብቅ። እዛ ጋር ወንድም ሲፈተን ነገ ያንተ ፈተና ሊሆን ይችላል። ራስህን ጠብቅ። አዎ የዋህነት ሌሎችን ከጥፋት ማለት ነው መመለስ ነው፣ መመለስ ነው። ብዙ የዋሃን አባቶች፣ ብዙ የዋሃን አገልጋዮች ባለፉት ዘመናቶች ነበሩ። የጠፉ ሰዎችን ያሉበት ድረስ ሄደው አምጥተው ከእነርሱ ጋር ጸልየው ጾመው የእግዚአብሔርን ገጸ ምሕረት ፈልገው እነኛን ሰዎች አሽሞንሙነው እንደገና እግዚአብሔር አደባባይ እስኪያበቁ ድረስ እንቅልፍ የሌላቸው አባቶች ነበሩ። ይሄን አይተናል። በእውነት ዛሬ የጀመረው ካለ የሚያስጨርስ ነው ያለው። ትንሽ የጀመረው ካለ በደንብ አጣድፎ እገደል መክተት ነው ያለው። እግዚአብሔር ያስበን። አዎ ወገኖቼ፣ እገሌ ሳተ እገሌ ወደቀ ሲባል እኮ ሰበር ዜና ነው የሚሉት እኮ መንፈሳውያን የሚባሉ ሰዎች። ወገኖች ዛሬ ሰበር ዜና ነገ የምንሰበርበት ዜና ነው። እንዴት ሰው በወንድሙ መውደቅ በወንድሙ መሳት ማልቀስ ነው እንጂ የሚገባው እንዴት ይደሰታል? እንዴት ይደሰታል? ወገኖቼ እግዚአብሔር ያስበን። ጌታችን የዋህ ነው። እኔ የዋህ ነኝ ብለዋል። በእውነት ቀንበሬን በላያችሁ ተሸከሙ ከእኔም ተማሩ፣ እኔ የዋህ በልቤም ትሁት ነኝ፣ ለነፍሳችሁም እረፍት ታገኛላችሁ። እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ። ስለዚህ የዋህ ስንሆን ሸክም ያለባቸውን ሰዎች አንሸሽም። እኔ ጋር ካልመጣ ማን ጋር ይሄዳል? እኔ ጋር ካላረፈ ማን ጋር ያርፋል? እኔ ካላጽናናሁት ማን ያጽናናዋል? እኔ ቤቱን ካልሰራሁለት ማን ይሰራለታል? የዋህነት የሰው ሸክም አይከብደንም። የዋህ ስንሆን የሰው ሸክም አይከብደንም። እንደው አንድ ነገር ላረጋግጥላችሁ ወገኖቼ፣ እናንተ ክርስቲያኖች ውሉደ እግዚአብሔር በክርስቶስ ስም የተጠራችሁ ስለሆናችሁ፣ ስሙን የሰጣችሁ ስለሆናችሁ እናንተ የተሰበረን ሰው መጠገን ትችላላችሁ። ቃል ኪዳን አላችሁ። እናንተ ቤቱ የፈረሰበትን ሰው እንደገና ትሰሩለታላችሁ። እስቲ ሞክሩት። ሌሎች የማይችሉት እናንተ ትችሉታላችሁ። አዎ ብዙ መሳሪያ ነበር በእጃችን ወገኖች፣ ብዙ አቅም ነበር በእጃችን፣ አልተጠቀምንበትም፣ አልተጠቀምንበትም።
ገና ጸጋ እንፈልገ ያለውን ሳንጠቀምበት ወገኖቼ፣ የያዝነውን ሳንጠቀም ሌላ ነገር ነው የምንፈልገው እኛ። ቀንበሬን በላያችሁ ተሸከሙ፣ የዋህ ስትሆኑ ትንሽ ትንሽ ቀንበር ለሰው ትሰጣላችሁ። ትንሽ ትንሽ ኃላፊነት ለሰው ትሰጣላችሁ። ምን ማለት ነው? ማለማመድ እኮ ነው። በእግሩ እንዲቆም መርዳት ነው። ተዳሳሽ ክርስትናን እንዲለማመድ ማገዝ ነው። ስራህን በሙሉ እኔ እሰራልሃለሁ ማለት የዋህነት አይደለም። ሰውየውን ልምሾ ማድረግ ነው ወገኖች፣ ልምሾ ማድረግ ነው። የዋህነት ቀንበር ያወርድና የጭንቀት ቀንበር አውርዶ ትንሽ ደግሞ ቀንበር ይጭናል። ግልጽ ነው የምናገረው። ከስርቆት ሰውየውን ያወጣና ከስራ ደግሞ ትንሽ ያለማምደዋል። ከጭንቀት ሰውየውን ያወጣና ስለ ሌሎች ማሰብ ደግሞ ያለማምደዋል። ቀንበሬን በላያችሁ ተሸከሙ ይላል። ከእኔ ተማሩ እኔ የዋህ በልቤም ትሁት ነኝ። እንደው ለምን በልቤ አለ? ትህትና ላይ በልቤ አለ። ምክንያቱም የአንገት ትሁታን ብዙ ስላሉ፣ ጉልበታቸውን ሽብርክ የሚያደርጉ ብዙ ትሁታን ስላሉ፣ ዝቅ ብለው ቅዱስ አባታችን ዞር ሲሉ ደግሞ ሳይበቁ ቅዱስ ሳይወልዱ አባት የሚሉ ብዙ ሸርዳጆች አሉ። ወገኖቼ አንገት መስበር ብቻ አይደለም ትህትና። አንገታቸው የተሰበረ ልባቸው የቆመ ብዙ ሰዎች አሉ። ብዙ ሰዎች አሉ። አፈር ልብላልህ ያሉ አፈር የሚያበሉ ብዙ ሰዎች አሉ። በልቤ ምንድን ነኝ? ትሁት ነኝ። እግዚአብሔርን የሚያደክሙ ሰዎች እንደዚህ ያሉ ትሁታን ናቸው። ትህትናን ተውኔት የሚሰሩባት ሰዎች እግዚአብሔርን የሚያደክሙ ሰዎች ናቸው። ጌታ ትሁት ነው፣ ሸክም ያሳርፋል። ጌታ የዋህ ነው፣ ሸክም ያሳርፋል። ወገኖቼ ሸክም ያሳርፋል። የዋህነት ሸክምን ለማራገፍ የሰዎችን ሸክም ለማቅለል ለምንድን ነው የሚጠቅመው ስንል አዝነን በራችንን እንከፍትላቸዋለን። ትህትና ደግሞ ለምንድን ነው የሚጠቅመን ስንል በሚፈተኑበት ነገር እኔን ፈተና ቢመጣብኝ ከአንተ በላይ ወድቃለሁ እንዲሉ ያደርጋቸዋል። ስለዚህ ሸክም ያለበትን ሰው ለመርዳት የዋህነት በር ይከፍታል። ትህትና ደግሞ በፍቅር ይመክራል። ጌታ አሁንም የዋህ ነው። በማቴዎስ 21 ቁጥር 4 ላይ በአህያይቱ ውርንጭላ በአህያይቱና በውርንጫይቱ ተሳፍሮ ወደ ኢየሩሳሌም ሲገባ ለጽዮን ልጅ እነሆ ንጉሥሽ የዋህ ሆኖ በአህያ ላይና በአህያይቱ ግልገል በውርንጫይቱ ላይ ተቀምጦ ወደ አንቺ ይመጣል በሏት ተብሎ በነቢይ የተነገረው ይፈጸም ዘንድ ይሆነ ይላል። አይደንቃችሁም ወገኖች? በእስራኤል ልማድ ጦርነት ካለ ንጉሥ በፈረስ ተቀምጦ ይታያል። በአህያ ላይ የሚቀመጠው ዘመኑ ሰላም ሲሆን ነው። ግን በትክክል ሰላም ነው ወይስ እንየው? ጌታ ንጉሠ ሰላም ሆኖ ነው የመጣው። ግን ከ5 ቀን በኋላ እኮ ይሰቅሉታል። የሰላሙን ንጉሥ ይገሉታል። ጌታ ግን የሰላም ሰባኪ ሆኖ በአህያይቱ ውርንጭላ ላይ መጣ። ሰላም ማለት ወገኖቼ ካለው ተቃራኒ መስበክ ነው። ያለው ሁከት ሊሆን ይችላል። ያለው ጭቅጭቅ ሊሆን ይችላል። ያለው መገፋፋት፣ መጠላለፍ፣ መገዳደል፣ መጠፋፋት ሊሆን ይችላል። የዋህ ስንሆን ግን ተቃራኒውን ነው የምንሰብከው። የዋህ ሰዎች ወገኖች ጨርሰው ተስፋ አይቆርጡም። ጨርሰው ተስፋ አይቆርጡም። ይሄ የማየው ጨለማ ይነጋል ነው የሚሉት። የዋህን ሰው በጣም ማሳዘን አንችልም። ብዙ መጎናጸፊያ፣ ብዙ መደረቢያ ስላለው የዓለም ጦር የክፋት ጦር ልቡን አይወጋው። ስለዚህ የዋህ ስንሆን በእግዚአብሔር ዓይን እንጂ በዘመኑ መልክ እያየን አንደነብርም ወገኖቼ። የዋህነት ስናጣ ስጉ ነው የምንሆነው። ስጉ ነው የምንሆነው። ያልጠረጠረ ተመነጠረ እያለን ስጉ ነው የምንሆነው ወገኖቼ። የዋህ መሆን በጣም ወሳኝ ነው። የዘመንን ምሬት የሚያጣፍጥልን የዋህነት ነው። ይሄ ብቻ አይደለም፣ የዋሆች የእግዚአብሔር ቅሪት ናቸው። ሶፎንያስ ምዕራፍ 3 ቁጥር 12 ላይ በመካከልሽ የዋህና ትሁት ሕዝብ አስቀራለሁ፣ በእግዚአብሔርም ስም ይታመናሉ። እግዚአብሔር ይመስገን። እርግጠኛ ሁኑ፣ ዛሬ እግዚአብሔር ያስቀራቸው የዋሆች አሉ። እነዚህ የዋሆች ባይኖሩ ኖሮ የመጡ መዓቶች በመጡበት መጠን ይወርዱብን ነበር። የመጣ መዓት የሚመለሰው ብዙ የየዋህን ጸሎት ስላለ ነው። እግዚአብሔር በየዘመናቱ የዋህንን ለራሱ ያስቀራል። በየዋህነት የሚጸልዩ ሰዎች የሰማይን መስኮት ያስከፍታሉ ያስከፍታሉ። ወገኖች እግዚአብሔር ከየዋሃን ጋር ነው።
ስናዝን ያዝንልናል ወገኖቼ። ስንሰማው ይሰማናል፣ ስንታዘዘው ይታዘዘናል። እግዚአብሔር ግን በየዘመናት የዋሆችን ያስቀራል። ዛሬም ስለማናቃቸው እንጂ እግዚአብሔር ያስቀራቸው ብዙ የዋሃን አሉ። በየዋህነት በእግዚአብሔር ደጅ የሚያለቅሱ ሰዎች አሉ። የሚያለቅሱ ሰዎች አሉ ወገኖቼ። አገሩን ያለ ሰራዊት የሚጠብቀው የነዚህ እንባ ነው ወገኖቼ፣ የነዚህ እንባ እኮ ነው። እግዚአብሔር ይመስገን ወገኖቼ። በብዙ የረሃብ ዘመን ወርቅ በመስታወት ተቀምጦ ነው በሀገራችን የሚታየው። ሰብሮ አይገባም። ቤትም ዓለም ላይ የለም። ይሄ ጨዋነት ምንድነው? ጉልበት እያለው ትሁት ያደረገው የእነኚህ የዋሃን ጸሎት ነው። እነዚህ የዋሃን በእግዚአብሔር ፊት የሚያቀርቡት ልመና ነው ህዝብን የሚያረጋጋው ወገኖች። ያ ባይሆን ኖሮ የመጡብን ቀኖች እንደ አውሬ እርስ በርሳችን የሚያበላሉን ነበሩ። አዎ እግዚአብሔር ቅሪቶችን ያስቀራል። የዋህ ስትሆኑ የእግዚአብሔር ቅሪት ትሆናላችሁ። እግዚአብሔር ይመስገን። ቅሪት ማለት ይገባችኋል። አይሁዳውያን ካዱ፣ በክርስቶስ አናምንም አሉ። ከዚያ ውስጥ መጀመሪያ 120 ሰው ቅሪት ሆነ። ቀጠለ ደግሞ 8000 ማህበረ እስጢፋኖስ ቅሪት ሆነ። ጨርሶ አይጨልምም ወገኖቼ። ክፉዎች ሊኖሩ ይችላሉ። ጨርሶ ግን አይጨልምም። መልካሞችም አሉ። በየትኛውም ዘመን እግዚአብሔር የራሱን ሰዎች ያስቀራል። ይሄ ብቻ አይደለም፣ የዋህነት ደስታን ያመጣል። በማቴዎስ 5 ቁጥር 5 ላይ የዋሆች ብፁዓን ናቸው ምድርን ይወርሳሉና ይላል። ለየዋሆች ወገኖቼ ዝግ የሆነ ቀጠና የለም። የዋህ ሰው ሁሉን የሚወደው፣ የዋህ ሰው በሄደበት ሁሉ ያዛል፣ ይፈጸምለታል። የዋህ ሰው በተስፋ ነው የሚጠይቀው፣ ይዞ ነው የሚመጣው። ለምን? የዋሆች ምን ስለሚሉ? ምድርን ስለሚወርሱ። ብፁዓን ናቸው ምን ማለት ነው? ብፁዕ የታደሉ፣ ብፁዕ ደስተኛ የሆኑ፣ ብፁዕ የተባረኩ ማለት ነው። ብፅዕና መባረክ፣ መታደል፣ መደሰት ማለት ነው። ሶስት ትርጉም ነው ያለው። የዋሆች ብፁዓን ናቸው ምድርን ይወርሳሉና። አዎ ወገኖቼ የዋሆች ለምነው አያፍሩም። የዋሆች ጠይቀው አያጡም። ሁላችሁም የምታውቋቸው እማሆይ ቴሬዛ በጣም ድሃ ሴት ነበሩ። በጣም ድሃ ሴት፣ ከለበሷት ጨርቅ ውጭ ምንም አይነት ንብረት የሌላቸው ግን ሚሊዮኖችን የታደጉ እናት ናቸው። የእኚህ ሴት ስልጣናቸው ምን ነበረ? የዋህነት። ጦርነት በሚካሄድባቸው ስፍራዎች ላይ እምረዳው ሰው ስላለ ጦርነቱን አንድ ጊዜ አቁሙልኝ ብለው ጦርነት አስቁመው ረድተዋል። የዋሆች ክፉዎችን ጦር የተማዘዙትን ማስቆም ይችላሉ። የዋህነት ትልቅ ስልጣን ነው። ምድርን ይወርሳሉ ይላል። ምድርን ይወርሳሉ ይላል። Jehovah Witness ኦች ምድርን ይወርሳሉ የሚለው ይህንን እየመሰላቸው ይህንን ዓለም እንደገና እንወርሳለን ብለው ያስባሉ። ግን ምድርን ይወርሳሉ ማለት ምን ማለት ነው? በሁሉ ዘንድ ተናግረው ይሰማሉ ማለት ነው። ምድርን ይወርሳሉ። የዋህነት አሁንም የመንፈስ ቅዱስ ፍሬ ነው። የኛ ትግል ብቻ ሳይሆን የመንፈስ ቅዱስ ምንድነው? ፍሬ ነው፣ ፍሬ ነው። አዎ መጽሐፉ እንደሚነግረን የዋህነት መልካችን፣ የዋህነት ልብሳችን ሊሆን ይገባል። ልበሱ ስለሚል እንደው ስለ ልብስ እስቲ ትንሽ እንይ። ስለ ልብስ እስቲ እንይ። ለምንድን ነው የምትለብሱት? እስቲ ንገሩኝ። የምንለብሰው ለምንድን ነው? ለማጌጥ ነው ወገኖቼ? አይደለም። የምንለብሰው ሁለተኛ ለማጌጥ ነው። የመጀመሪያው ራቁታችን ምን ለማለት ነው? ለመሸፈን ነው። ከሀፍረት ለመዳን ነው፣ ለመዳን ነው። በእውነት እንኳን ልብስ ኖረ ወገኖቼ፣ ሳይለብስ የሚያምር እኮ እንስሳና አራዊት ነው። ሲቀጥን የሚያምር፣ ሲወፍር የሚያምር። እኛ ልብስ ያስፈልገናል፣ ያስፈልገናል ወገኖች። ስንት ጠባሳ አለ ወገኖቼ፣ ስንት አለ፣ ስንት የተቆቆረ ቡራቡሬ ይሆናል። ልብስ ያስፈልጋል። ልበሱ። የዋህነትን ስንለብስ ወገኖቼ ጠባሳችን ሁሉ አይታይም፣ ጉድለታችን ሁሉ አይታይም። የዋህነት የማይሸፍነው ኃጢአት የለም ወገኖቼ፣ የዋህነት የማይሸፍነው ኃጢአት የለም። በየዋህነት ኃጢአቶቻችን ይቅር ይባሉልናል ወገኖቼ፣ ይቅር ይባሉልናል። የዋህነት የማይሸፍነው ነገር የለም። የዋህ ስንሆን ሰዎች እንከናችንን አይፈልጉም። እንከን ፈላጊ ነው እንከኑ የሚፈለገው እኮ አይደለም። የሰውን የሚሰረስ የሱ ይሰረሰራል። የዋሆች ግን ጠባሳቸው አይታይም። ለምን? ለብሰዋል። የዋህነትን ስንለብሰው ወገኖቼ ሰዎች እኛን በጥሩ ያዩናል፣ በመልካም ይመዝኑናል እንጂ ጀርባችንን ለማጥናት አይጨነቁም። ለምን? የዋህ ሰው ጀርባና ፊት የለውም። አንድ መልክ ነው ያለው፣ አንድ መልክ ነው ያለው። ስለዚህ ምን በሉት አለ? ልበሱ ይላል። ይሄ ብቻ አይደለም፣ ቃሉን በውስጣችን ሕያው የሚያደርገውም የዋህነት ነው። ያዕቆብ 1:21 ስለዚህ ርኩሰትን ሁሉ የክፋትን ትርፍ አስወግዳችሁ ነፍሳችሁን ማዳን የሚችለውን በውስጣችሁ የተተከለውን ቃል በየዋህነት ተቀበሉ። በውስጣችሁ የምትሰሙትን እኮ አይደለም፣ የሰማችሁትን ቃል እንደገና በየዋህነት ተቀበሉት። ስለዚህ ብልጥ አሰማም አለ ማለት ነው። ሰዎች ብልጥ ሆነው የእግዚአብሔር ቃል በውስጣቸው በብዛት ቢኖርም አይሰራም። የእግዚአብሔር ቃል በውስጣችን እንዲሰራ ሞተሩ ማንቀሳቀሻው የዋህነት ነው፣ የዋህነት ነው። አንድ ነገር እወቁ ወገኖቼ፣ የዋህ ካልሆናችሁ አማኝ መሆን አትችሉም። ሞኝ ካልሆናችሁ ለጌታ አማኝ መሆን አትችሉም። እንዴት የሚል ሰው አማኝ መሆን አይችልም። ለጌታ ሁሉ ይቻላል የሚል ሰው ግን አማኝ ይሆናል። እግዚአብሔር ይመስገን። አዎ የዋሆች ግን ሊያደርጉት የሚገባ ጥንቃቄ አለ። አራት ጥንቃቄዎች እናነሳለን። የመጀመሪያ የዋሆች ቃልን ሁሉ ያምናሉ። ሰዎች የሚናገሩት ሁሉ ምን አይደለም፣ እውነት አይደለም። እግዚአብሔር የሚናገረው ሁሉ ግን ምንድን ነው? እውነት ነው። አንደበት የሐሳብ መግለጫ ነው፣ ህጉ ነው አይደል? ይሄ ግን ህግ አፍረሱ ሰዎች ይኖራሉ። የሐሳብ መሸፈኛም ነው። እየጠሉ እወዳለሁ ይላሉ ባፋቸው። ልብ እየጠላ ልብ ይድፋው እያለ አፍ ደግሞ ያቁመው ይላል። ልብ ስለታም ነው፣ አፍ ግን ቅቤ ነው። ስለዚህ ቃልን ሁሉ የዋሆች ያምናሉ። ጠንቃቃ መሆን ይገባቸዋል። ጠቢቡ ይመክራል። ምሳሌ 14 ቁጥር 15 ላይ የዋህ ቃልን ሁሉ ያምናል፣ ብልህ ግን አካሄዱን ይመለከታል። አይደንቃችሁም ወገኖች? ይሄ አካሄድ ወዴት ነው የሚሄደው ይላል። አንዳንድ ሰው አይ እኔ ቃል ገብቶልኛል፣ አይ እኔ ነግሮኛል ይላል። እንዴትም ቢንጋደድ አያምንም። የዋህ ሰው ቃልን ሁሉ ያምናል። አያችሁ፣ የሰው የዋህነት ምን አለው? ጉድለት አለው፣ ጉድለት አለው። ጌታ አሁንም ያሟላናል በቃሉ። እንዴት ደስ ይላል ወገኖቼ፣ እግዚአብሔር ይመስገን። ደም ሳትሰጡ እንዲህ አይነት ምርመራ እየወሰዳችሁ ደስ አይልም እንዴ ወገኖቼ? ሳንከፍል እኮ ነው የእግዚአብሔር ቃል የሚመረምረን። ከዛ ቀጥሎ መድኃኒቱን ነው የሚልክልን። ሁለተኛ የክፉዎች መሳሪያ ይሆናሉ የዋሆች። የዋሆች ብዙ ጊዜ በራሳቸው ክፉ አለመሆናቸውን ነው የሚያስቡት። የክፉዎች መሳሪያ እንደሚሆኑ ግን አይረዱም። አቤሴሎምን ታውቃላችሁ፣ ወንድሙን የገደለ አባቱን ያባረረ ነው። ግን ብዙዎች በየዋህነት ከእርሱ ጋር ነገሩን ሳያውቁ ተከትለውታል። ሁለተኛ ሳሙኤል 15:11 የተጠሩትም 200 ሰዎች ከአቤሴሎም ጋር በየዋህነት ከኢየሩሳሌም ሄዱ፣ የሚሆነውን ነገር ከቶ አያውቁም ነበር ይላል። አይገርማችሁ? አያውቁም ነበረ። ስለዚህ ወገኖቼ የኛ የዋህ መሆን ብቻ አይደለም፣ የክፉዎች መሳሪያ እንዳንሆን መጠንቀቅ ያስፈልጋል። መጠንቀቅ ያስፈልጋል። ክፉ ሰዎች ክፉ ሰው አይወዱም ወገኖቼ። ማግኔት እርስ በርሱ ይገፋፋል አይደለም? አዎ፣ እርስ በርሱ ስለሚገፋፋ የዋህ ነው የሚፈልጉት፣ በሱ ነው የሚጠቀሙት፣ በሱ ነው የሚጠቀሙት። በጣም መጠንቀቅ ያስፈልጋል። ሶስተኛ አሁንም የዋህ ሊያደርገው የሚገባ ጥንቃቄ ወደ እርድ ይሄዳሉ። ኤርሚያስ 11:19 እኔም ለመታረድ እንደሚነዳ እንደ የዋህ በግ ጠቦት ሆንኩ ይላል። ግን እግዚአብሔር አስጠነቀቀኝ ነው የሚለው። ተመለስ። እነኚህ ሰዎች ለማረድ እየነዱ ነው ያሉት፣ ተመለስ አለው። አዎ ወገኖች፣ የዋህነታችን ከበግ መለስ ማለት አለበት። ለመታረድ መሄድ የለብንም። የሚያጠፋ የዋህነት ሞኝነት ነው። ግልጽ ነው የምናገረው። ይሄ ብቻ አይደለም። አራተኛ የዋሆች ብዙ ጊዜ አሁንም ብልሃትን ይዘነጋሉ። በማቴዎስ 10:16 ላይ እነሆ እኔ እንደ በጎች በተኩላዎች መካከል እልካችኋለሁ፣ ስለዚህ እንደ እባብ ልባሞች እንደ ርግብም የዋሆች ሁኑ። አይገርምም ወገኖቼ? ስንት እንስሳ እዚህ ውስጥ ጠቅሷል? አንደኛ በግ፣ ሁለተኛ ተኩላ፣ ሶስተኛ እርግብ፣ አራተኛ እባብ ሁለቱ የዋህ ሁለቱ ክፉዎች ናቸው። ልብ አድርጉ። ተፈጥሮ እግዚአብሔር እኛን የሚያስተምርበት ክፍል ነው። እግዚአብሔር በእንስሳት ነው የሚያስተምረን ያለው፣ በእባብና በተኩላ፣ በበጎችና በእርግቦች። ስለዚህ ተፈጥሮን በጣም አተኩሩ። ተፈጥሮን የሚያተኩር ሰው በዝምታ ያለውን የእግዚአብሔርን ትምህርት ይማራል ወገኖቼ። እነሆ እኔ እንደ በጎች በተኩላዎች መካከል እልካችኋለሁ። ተኩላን አጥፍቼ እልካችኋለሁ አላለም። ተኩላውም አለ እናንተም ትኖራላችሁ። የምትተርፉት ግን እንደ ርግብ የዋህ እንደ እባብም ብልህ በመሆን ነው። ብልህ በመሆን ነው። እባብ አንድ ብልህነት አለው። የመጀመሪያ የእባብ ብልህነት ከዚህ በፊት ተነጋግረናል። የእባብ አንዱ ብልህነቱ የሞተ ነገር አይበላም። ምክንያቱም ያ ነገር በምን እንደሞተ ስለማያውቅ አይበላም፣ ሊገለው ስለሚችል። ይሄ የሚያሳየን ምንድን ነው? ሁል ጊዜም እንደ እባብ ብልህ ስንሆን ህይወት ያለውን ነገር ነው መፈለግ ያለብን። ህይወት ያለውን ነገር፣ ሌሎች የወደቁበት ነገር እኔ እነሳበታለሁ ብለን ማሰብ የለብንም። ይሄ ብቻ አይደለም። እባብ ብልሃቱ ምንድነው ስንል የትኛውንም አካሉን አይከላከል፣ የሚከላከለው ራሱን ነው። እኛም ራስ ክርስቶስን፣ ራስ ቃሉን፣ ራስ መንግስተ ስላሴን ማስነካት የለም። የቱንም እንጣ ክርስቶስን ግን ማጣት የለብንም። አዎ እንደ ርግብ የዋሆች እንደ እባብ ብልሆች ነው። ከርግብ አንድ ነገር ነው የምንወስደው፣ እሱ ምንድነው? የዋህነት። ከእባብ ደግሞ የምንወስደው ምንድነው? ብልህነት። እባብ ጠላት ነው፣ ግን ከጠላትም መማር ስለሚገባ ጌታ ከእባብ ብልህነትን ውሰዱ አለ፣ ተማሩ አለ። እግዚአብሔር መንፈስ ቅዱስ ከኛ ጋራ ሲሆን ከትምህርት ነፃ የሆነ ቀንና ገጠመኝ ሁኔታና ቦታ የለም። ሁሉን ለምን ያደርግልናል? ለትምህርታችን። ስሙ ብሩክ ቅዱስ ይሁን። አቤቱ አምላካችን እግዚአብሔር ሆይ እናመሰግንሃለን። አንተ የዋህ ነህ፣ ከየዋህነትህም የተነሳ ምሕረት ልከህልናል፣ ይቅርታ አድርገህልናል። ጌታ ሆይ ተመስገን። እንደ ቸርነት ዓለምን የዓለምን ቁስል የሚፈውስ ይህንን የጠፋ ትውልድ የሚመልስ ያ የዋህነት ይግዛን። እንደ ቸርነት ጌታ ሆይ አንተ የመረጥከው አይነት ሰው አድርገህ አበጃጀን። በአንድ ልጅ በጌታችን በመድኃኒታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተው ይገባሃል ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘውትርም ለዘላለሙ አሜን።